ረጅም ዓመት አረብ ሀገር የሰራች ሴት መውለድ አትችልም። ብትችል እንኳን እርግዝናዋ ስቃይ የተሞላበት ነው። ሁሌ ሐኪም ቤት እንደተመላለሰች ነው። ብዙ ጊዜም fail ያደርግባት። ደግሞ እኮ የሚያሳዝነው ነገር እድሜዋ ሂዶ ሳይሆን እድሜዋ በ30ዎቹ መጀመሪያ ሆኖ ነገር ግን አረብ ሀገር ስለለፋች ስለተጎዳች መውለድ አትችልም ይባላል። ረጅም ዓመት አረብ ሀገር የሰራችው እኔ ሀገሬ ገብቼ ልጅ መውለድ እችል ይሆን? እድሜ አልሄድም፣ ነገር ግን ብዙ ድካሞችን ብዙ ልፋቶችን ስለለፋውኝ ይህ ነገር ያሳስበኛል የምትሉ ካላችሁ የዛሬው ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ነገር ግን ውዶቼ ሰሞኑን ቻናሌ ቀዝቀዝ ብሏል ማለት ነው። እሱ ምንድነው እናንተ like ማድረጋችሁን ስለቀነሳችሁ ነው ማለት ነው። የኔ መልካሞች፣ የኔ ቅኖች፣ ቪዲዮ viral እንዲወጣልኝ ከፈለጋችሁ ቪዲዮውን በ like ጀምሩት። Share ማድረግ የምትችሉ share አድርጉልኝ ማለት subscribe ያላደረጋችሁ ካላችሁ subscribe በማድረግ የመዲቲዩብ ቤተሰብ መሆን ትችላላችሁ። ሌላው ደግሞ challenge ኡን እንዳሸንፍ ሁላችሁም እየገባችሁ link ኡን comment ላይ አስቀምጥላችኋለሁኝ። እየገባችሁ ወንድማችንን subscribe አድርጉት ማለት ነው። Challenge ኡን ያላወቃችሁ ካላችሁ የዚህ ወንድማ 20 ቀን ውስጥ 5000 subscribe የማስገባ ከሆነ unlimited አመታዊ ኢንተርኔት እንደሚሞላልኝ ቃል ገብቶልኛል ማለት ነው። መጀመሪያ እኛ የአስተሳሰባችን ውጤት ነን ብዬ እኔ አስባለሁ ማለት ነው። አንድ ነገር እናንተ መልካም ነገር ጥሩ ነገር ካሰባችሁ፣ ጥሩ ነገር ከተመኛችሁ የሚገጥማችሁ ያ ጥሩ ነገር ነው ብዬ አስባለሁ። መልካም ነገር ከገጠማችሁም እንደዚሁ ነው። ስለዚህ እናንተ አንዲት ሴት እኮ የምወልደው በኦፕራሲዮን ነው እያለች የምትጨናነቅ ከሆነ የእውነትም ያ ነገር ሊሆን ይችላል ማለት ነው። ምክንያቱም እኛ ሰዎች የአስተሳሰባችን ውጤት ስለሆን ነው ማለት ነው። ሌላው ደግሞ የአረብ ሀገር ሴት እኮ እድሜዋ ገና ሆኖ 30ዎቹ ቤት 20ዎቹ መጨረሻ ሆና መውለድ አትችልም፣ ምክንያቱም ልፋት ስላለባት ነው፣ ድካም ስላለባት ነው ይባላል። እዚህ ሀገርም የምትለፋ ሴት አለ። በተለይ ገጠር አካባቢ ያሉ እናቶቻችን እኛ አረብ ሀገር ከምንሰራው ላይ በጣም ብዙ ነገር የሚሸከሙት የጉልበት ስራ አለ። በጣም ብዙ ነገር ይሰራሉ። ነገር ግን እነሱ ያም ሆኖ ግን መውለድ ይችላሉ፣ ይወልዳሉ። ስራ ስለሚሰሩ ሰውነታቸው በስራ ስለደከመ መውለድ አይችሉም አይባልም። ልጅን የሚሰጠውም የሚነሳውም ፈጣሪ ነው ማለት ፈጣሪ ነው። አንደኛው ነገር ልታውቁትና ልትገነዘቡት የሚገባውን ነገር ማለት ነው። እናንተም አረብ ሀገር ስላላችሁ ብቻ አትወልዱም ማለት አይደለም ማለት ነው። ነገራችን ላይ የሁሉ ዝም ብሎ አይደለም። የሆነ ሰው ተነስቶ የአረብ ሀገር ሴት እኮ አትወልድ፣ የአረብ ሀገር ሴት እኮ እርግዝናዋ ስቃይ ያለበት የሚባለው ከመሬት ተነስቶ ላይሆን ይችላል። እንደዚህ አይነት ነገር እንዳይገጥማችሁ ምን ምን ማድረግ እንዳለባችሁ እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። እንዴት ነው ይሄ ነገር የሚባለው ነገር እውነት ነው ወይ? ብዙ ጊዜ በተደጋጋሚ አረብ ሀገርም ሰርተው ሄዱ፣ እኔ እኮ በቃ በስቃይ ነው የወለድኩት ምናምን ነገር ይላሉ። ይሄ ነገር እውነት ነው ወይ የምትሉት አንዳንዶች ላይ ሊያጋጥም ይችላል። የሚያጋጥመው በተለይ እኛ አረብ ሀገር በምንሰራበት ጊዜ ራሳችንን አንጠብቅም። አብዛኞቻችሁ ራሳችሁን መጠበቅ አለባችሁ። እንዴት ነው በምግብ ራሳችሁን መጠበቅ አለባችሁ። በአስተሳሰብ ራሳችሁን መጠበቅ አለባችሁ። እናንተ ወደ አእምሯችሁ የሚገባ መልካም መልካም ነገር መሆን አለበት። ራሳችሁን አለባችሁ። እንዲሁም ደግሞ ውሃ መጠጣት አለባችሁ። ምግብ ራሳችሁን የሆነ ሰዓት በቃ እናንተ ደክሟችሁ ስራ ውላችሁ ምናምን ነገር ሳትበሉ የምተኙበት ነገር አለ። የሚበላ ጠፍቶ ላይሆን ይችላል። ነገር ግን እያለ ሁሉ እናንተ ትኩረት አታደርጉም። ለእናንተ ለጤናችሁ የሚስማማ ነገር መብላቱን ትተውና የሆነ ቀላል ነገር ሰርታችሁ ላለመብላት ድካምም ስላለ በቃ ለእኔ እኮ ይሄ ካለ በቂ ነው፣ ለእኔ እኮ ይሄን ሞቅ አድርጌ እንትን ችግር የለውም፣ ውሃ አትጠጡም። እሱ ጤናችሁ ላይ ችግር ሊያጋጥማችሁ ይችላል። እዛ እናንተ ስራ ላይ ሆናችሁ አታውቁትም። ልክ ስታርፉ ነው ህመሞች ሁሉ የሚመጡት ስታርፉ ነው። ምክንያቱም እዛ ራሳችሁን የምታዳምጡበት ጊዜ የላችሁም። ልክ ሀገራችሁ ገብታችሁ ራሳችሁን ስታዳምጡት እዛ አንድ ቀን አሟችሁ የማያውቁ ነገሮች ነገር ወገብ ህመም፣ ራስ ምታት፣ ብዙ ብዙ ነገሮች ሊመጡባችሁ ይችላሉ ማለት ነው። ምክንያቱም እናንተ እዛ በስራ ተወጥራችሁ ራሳችሁን ስለማታዳምጡ እዚህ ስታርፉ ራሳችሁን ስታዳምጡት እነዛ ህመሞች አዲስ የመጡ ይመስላሉ። ነገር ግን ረጅም ዓመት አብረዋችሁ ያሉ እናንተ ያላስተዋላችኋቸው ነገሮች ሊሆኑ ይችላሉ ማለት ነው። ስለዚህ ለመውለድም ብቻ ሳይሆን ሌላ በሽታ እንዳይዛችሁ ምግብ በስነስርዓቱ መመገብ አለባችሁ። ውሃ መጠጣት አለባችሁ። ራሳችሁን መጠበቅ አለባችሁ። እንዲሁም ደግሞ ሁሌ ስለ ሀገራችሁ ስቃይ፣ ሁሌ በቃ የአረብ ሀገር ሴት እንዲህ ናት፣ ሁሌ ስለ መውለድም አሁን የአረብ ሀገር ሴት እኮ በኦፕራሲዮን ካልሆነ አትወልድም የሚባል ከሆነ ያንን እያያችሁ የምትጨነቁ ከሆነ፣ የምታሰላስሉ ከሆነ ልክ ስትመጡ ያሰባችሁትና የተጨነቃችሁት ነገር ሊሆን ይችላል ማለት ነው። ስለዚህ እናንተ ውዶቼ ማሰብም ያለባችሁ መልካም መልካሙን ነገር ነው ማለት ነው። ደግሞ የአረብ ሀገር ሴት ረጅም ዓመት አረብ ሀገር የኖረች ሴት አትወልድም የሚባለው ሙሉ በሙሉ ሙሉ በሙሉ ውሸት ነው ማለት ነው። ብዙዎችን አይተናል። ብዙዎችን ረጅም ዓመት እኔ ከ9 ዓመት ሙሉ ሰርቻለሁ። ከዛ መጥቼ ነው ይኸው የወለድኩት፣ ኦፕራሲዮን አይደለም። በቃ ኦፕራሲዮን ሳይሆን እንደ ማንኛውም ሰው በጤነኝነት ማለት ነው። እንዲሁም በጣም ብዙ 15 ዓመትም ኑረው ከዛም በላይ ከዛም በታችም ከ13 ዓመት፣ 11 ዓመት፣ 12 ዓመት ኑረው እድሜያቸው እንኳን እናንተ እድሜያችሁ ሳይሄድ እድሜያቸው 30ዎቹ መጨረሻ ሆኖ የሚወልዱ ሺህ ሰዎች አሉ ማለት ነው። ስለዚህ ይህ ነገር ሊያሳስባችሁ አይገባም ማለት ነው። ደግሞ ረጅም ዓመት የምትሰሩ እስከ መቼ፣ በተለይ ያልወለዳችሁ ያልገባችሁ እስከ መቼ ነው እናንተ እዛ ለመኖር ያሰባችሁ? በተለይ ከ10 ዓመት የቆያችሁ አስቡበት። እውነት ለመናገር 30ዎቹ መጀመሪያና 40ዎቹ መጨረሻ ላይ ያለ ሴት የመውለድ አቅሟ የተለያየ ነው። እድሜያችሁ ገና ስትሆኑ፣ በጣም ወጣት ስትሆኑ፣ ገና ስትሆኑ የማርገዝ እድላችሁ የመውለድ እንትላችሁ አሪፍ ነው ማለት ነው። ነገር ግን እድሜያችሁ በሄደ ቁጥር የማርገዝ እድላችሁም እየቀነሰ ሊመጣ ይችላል። ስለዚህ በተለይ ያላገባችሁ አስቡበት። ሀገራችሁ መጥታችሁ ሁሉም ነገር በጊዜው ሲሆን ደስ ይላል። ትዳሩን በጊዜው ሲሆን ደስ ይላል። ልጅ መውለድን በጊዜው ሲሆን ደስ ይላል እና አገራችሁን ቶሎ መቼም አይሞላላችሁም። ብዙ ነገር ከቆጠራችሁ፣ ስለ ኑሮ ውድነቱ ካሰባችሁ፣ አገራችን እኮ እንደዚህ ነው እንደዚህ ነው እያላችሁ ችግር የምታወሩ ከሆነ ችግሮቹ መቼም አያልቁ። ሁሉም ነገር አይሞላምና በቃ ወስናችሁ መወሰን አለብኝ፣ አገሬ መግባት አለብኝ፣ ማግባት አለብኝ፣ መውለድ አለብኝ ብላችሁ ወስናችሁ አገራችሁ እንድትገቡ እላለሁ ማለት ነው። ከዛ ውጭ ግን የአረብ ሀገር ሴት ስለተባለች ብቻ፣ አረብ ሀገር ስለሰራችሁ ብቻ፣ አረብ ሀገር ረጅም ዓመት ስለሰራችሁ ብቻ መውለድ አትችሉ ማለት አይደለም ማለት ነው። ነገር ግን ሁሉም ነገር በጊዜ መሆን ስላለበት በጊዜ ሀገራችሁ ገብታችሁ ትዳሩን እዚህ ዱንያ ላይ የሆነ አሳካው የሚባለው ነገር የመጨረሻ ግቡ ማግባት መውለድ ነው አይደለ? ስለዚህ እናንተ ይህን ምድር ላይ ብታሳኩ ደስ ይላል። እስከ መቼ ማዳም ቅመም ሆናችሁ፣ እስከ መቼ ማዳም የሽንት ቤት አጥባችሁ፣ እስከ መቼ የሰው ታዛዥ ሆናችሁ? ስለዚህ አስቡበት እላችኋለሁ። ነገር ግን ሰዎች እንደዚህ ያወራሉ ማለት የሚወራው ነገር እውነት ነው ማለት አይደለም ማለት ነው። ራሳችሁን ለሌላም ነገር ራሳችሁን መጠበቃችሁ እንዳትረሱ። የዛሬው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ለመዲ ቲዩብ አዲስ ከሆናችሁ ደግሞ subscribe ማድረጋችሁንም እንዳትረሱ። እንዲሁም ደግሞ challenge ኡን እንዳሸንፍ የወንድማችንን link comment ላይ አስቀምጣለሁ። ሁላችሁም እየገባችሁ comment ማድረጋችሁ እንዳትረሱ። እናንተን ይጠቅማል፣ ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።